የህዳሴው ግድብ የምስራቅ አፍሪካ ቀጠናን በማስተሳሰር ኢኮኖሚ አቅምን ያጠናክራል ሲል በዓለም አቀፍ ሚዲያዎች የኢትዮጵያ ጉዳዮች ተንታኝ ኡስታዝ ጀማል በሽር ገለጸ። ግድቡ በጠላት አንደበት እንደሚነገረው ሳይሆን ከኢትዮጵያ አልፎ ለምስራቅ አፍሪካ ጭምር ዘርፈ ብዙ ጥቅም መስጠት የሚችል በመሆኑ ቀጠናዊ ህብረትና አንድነት ያጠናክራልን ብሏል። እንዳልካቸው አባቡ ዝርዝሩን አዘጋጅቶታል።
በጥንቷ የሀበሻ ምድር ሀገረ መንግስትን በማስፋፋት በብርቱ የሚነሳላት የአክሱም ስልጣኔ አቅም የቀይ ባህር ቀጠናን መቆጣጠር መቻል እንደነበር ይነሳል። ቀይ ባህር መካከለኛውና ሩቅ ምስራቅን የሚያዋስንና የአፍሪካ፣ ኤስያና አውሮፓ መሸጋገሪያና መተሳሰሪያ እንደመሆኑ በዓለም ተፈላጊነቱን አጥብቆት ኢኮኖሚያዊ አውታር ከመሆን ባለፈ የፖለቲካ ክረቱንም ወጥሮታል። 90% የኢትዮጵያ ወጪና ገቢ ንግድ፣ የዓለማችን 15% ነዳጅ የሚዘዋወርበት እንዲሁም በዓመት ከ1 ትሪሊዮን ዶላር በላይ ምርት የሚዘዋወርበት የኢኮኖሚ የስበት ማዕከሉ ቀይ ባህር ኢትዮጵያን እንደ ሀገር ከባለቤትነትና የቀጥታ ተጠቃሚነት ካስገለላት በኋላ ለብዙ ችግሮች ተጋልጣ እንድትኖር አድርጓታል። በትህነግ ሀገር ጠልነት የነ ፕሮፌሰር አስራት ወልደየስ የአሰብ ወደብን የኢትዮጵያ ማንነት የማስጠበቅ ክርክር የመላው ኢትዮጵያውያን የሉዓላዊነት ትግልና ተጋድሎም እርባና ቢስ እንዲሆን ተደርጓል። ሆኖም አሁን ኢትዮጵያ ከቀጠናው ሀገራት ጋር አዳዲስ ሀሳቦችን እያመነጨች ነው። እንዲህ ቀጠናዊ አድራጊነትና ተሰሚነትን ለማጽናት ደግሞ የኢኮኖሚ አቅም ግንባታ የመጀመሪያው ነው ይላሉ በዓለም አቀፍ ሚዲያዎች የኢትዮጵያ ጉዳዮች ተንታኙ ኡስታዝ ጀማል በሽር።
ድህነት አንዳንድ ጊዜ ብዙ ነገርን ያሸጣል፣ ሀገርን ያሸጣል። ድህነት በጣም ሲበዛ ሃይማኖቱን የሚሸጥ ሁሉ አለ። ድህነት በጣም ሲበዛ ማንነቱን ስብዕናውን የሚሸጣል። ያልፈለገው ስራ ውስጥ የሚገባ ሁሉ አለ። ከዛ ውስጥ አንዱ ሽኩቻ ውስጥ መግባት ነው። ከዛ ውስጥ አንዱ ለሌሎች ተገዢ ሆኖ ጦርነት ውስጥ መግባት ነው። ስለዚህ ያንን ለማስቀረት ከምንሄድበት ሂደት አንዱ እና ዋናው ብዬ የማምነው እኔ የኢኮኖሚ status ኦቻችንን ለማስተካከል የሚካሄድበት ሂደት ነው። ስለዚህ የኢኮኖሚ ነገሮቻችንን ለማስተካከል የሚካሄደው ሂደት ላይ ቁርጠኛና ትክክለኛ የሀገር ፍቅር ያነገበ አካሄድ ከተካሄደ እንደ ትልቅ እድል ልንቆጥረው ይገባል።
የአባይ ወንዝ እናት ሀገሩን ጠርጎ እየወሰደ ከሱዳን ካርቱም እስከ ግብጽ ካይሮና ሲናይ በረሃዎችን እያረሰረሰ የበርካቶችን ቀዳዳ ደፍኗል። እብሪተኛና ጠላት ቱጃሮችንም አብቅሏል። ግብጽም በሀያላኑ እየተደጎመች ይህ ወንዝ ጥቅም እንዳይሰጥ በበዛ የሴራ ጉንጉን ጠልፋን ቆይታለች። ዛሬም ትጥራለች።
ግብጾች በኩል እስከ ዛሬ ድረስ ኢትዮጵያ ራሷን የቻለች ሀገርና ይህንን ውሃ ተጠቅማ እነሱ ጋራ መፎካከር ደረጃ እንድትደርስ አይፈለግም። ህብረተሰቡን ውሸት እየመገቡ በጣም ከፍ ያለ የሆነ ጥላቻን፣ ከፍ ያለ የሆነ ስጋትን፣ ፍርሃትን ሲመግቡት ኖረዋል። ሌላው ቀርቶ የውሃውን ማመንጫ እስከ መዋሸት ማለት ነው። ከቪክቶሪያ ከሚባል የኡጋንዳ አካባቢ የሆነውን ውሃ በኢትዮጵያ እንደሚያልፍ አድርገው ኢትዮጵያ ደግሞ ያንን ልትዘጋ እንደሆነ አድርገው ነው ህዝቡን የተለያየ አስተያየት የሚሰጡ።
የምስራቅ አፍሪካን ቀጣና ለመቆጣጠር በቀይ ባህር ምድር የአውሮፓ ህብረትን ጨምሮ ሀያላኑ ሀገራት ግዙፍ የጦር መንደር ገንብተውበታል። ጡንቻቸውን በርትቷል። ኢትዮጵያም ቀጠናው ላይ ያላትን አቅም ለማጎልበት የምታደርጋቸው የትብብር ተግባራት እንዳሉ ሆነው አሁን ደግሞ የህዳሴ ግድብ ሌላ አቅምና ቀጠናዊ ትስስር እየፈጠረላት ነው።
ከሱዳንም ጋር፣ ከኤርትራም ጋር፣ ከጅቡቲም ጋር፣ ከኬንያም ጋር በጣም ትልቅ የሆነ የህይወት አጀንዳ የሆነ እና እኛን ሊያስተሳሰር የሚችል ጥሩ ነገር እኛ ጋር ሀብት አለ። ይሄ ህዳሴ ግድብ ማለት ነው። ይሄ ማለት ማንኛውም አፍሪካ ሀገር እኛ አካባቢ በተለይ East Africa ላይ ሊያገኘው የማይችለው እድል ነው ይሄ እና ከህዳሴው ግድብ ጋር አብሮ ደግሞ ወደፊት የሚገደቡት ግድቦችና የሚመረቱ የሚጠበቀው እስከ 45,000 ሜጋዋት ነው።
አባይ አሁን የመጀመሪያውን የኃይል ማመንጨት ሲጀምር የጠላት ጩኸት ሊጨምር ቢችልም ላንቃ ከማንቃት የዘለለ ድል እንደማይሰጣቸው ማሳያና ተስፋዎቹ ብዙ ናቸው።